በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ከዓለም የተደበቀችው በእኛው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጉያ ውስጥ ስለተሸሸገችው ከዓለም የሳምንቱ 7 ቀናት በመለየት ስምንተኛዋ ቀን እየተባለች ስለምትጠራዋ አስደናቂዋ ቀን እናወራለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ለስሙ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከልደቱ እስከ ስቅለቱ ተፈጥሯዊ ስርዓታትን ሁሉ በመሻር እኛም እንደርሱ ከፍጥረታዊ ሕግ በላይ እንድንሆን አበቃን። አስቀድሞ ከተፈጥሯዊ ሕግ ውጪ ከቅድስት ድንግል ማርያም ያለ ወንድ ዘር ተጸነሰ፣ በሕቱም ድንግልናም ተወለደ። እንደ ንግስናው ማረፊያውን ከንጉሡ እልፍኝ ያደርግ ዘንድ የሚገባው ጌታ ከከብቶች በረት እንስሳት እስትንፋሳቸውን እያሟሟቁት ተገኘ። ድንግል ከሆነችም ክብርት ብላቴና ጡት ጠብቶም እንደ ሕፃናት አደገ። በአይሁድ ሥርዓት ሙሉ ሰው እስከሚባልበት እስከ 30 ዕድሜው ድረስ ሁሉን በቃሉ የፈጠረ አምላክ ዝምታን መረጠ። እርሱ ሁሉን ማድረግ ሲቻለው በቅናት ተነሳስተው በእርሱ ላይ የስድብን ቃል በተናገሩት ላይ ስለ ክፋታቸው በብድራት ክፋትን አልመለሰላቸውም። ይልቁኑ አባቴን አከብረዋለሁ፣ እናንተ ግን ታዋርዱኛላችሁ ብሎ በትሕትና ቃል መለሰላቸው። ከፍጥረታዊው ሕግ ውጪ በጭቃ የዕውራንን ዓይኖች አበራ። እርሱ ራሱ እግዚአብሔር ሆኖ ስላላወቁት እግዚአብሔርን ይሳደባል ብለው ከሰሱት። ወንጀለኞችን በሲኦል የሚቀጣ እንደ ወንጀለኞች ተቆጠረ። አሕዛብ ለእግዚአብሔር የቀኑ መስሏቸው ሊቀኑለት በሚገባው አምላካቸው ላይ ተዘባበቱበት፣ በጥፊ መቱት፣ የረከሰ ምራቃቸውንም ተፉበት። እርሱ ግን በምራቁ እርሱን ሰምተው መንጎቹ የሆኑ ዘንድ ጆሮአቸውን ኤፍታህ ብሎ ከፈተላቸው። አርአያቸውንም ይለዩበት ዘንድ ዓይኖቻቸውን በምራቁ አበራላቸው። አይሁድ በወንጀለኛው ምትክ ቅዱስ የሆነውን ክርስቶስን ይሰቅሉት ዘንድ ተማከሩበት። አምላክ ሰው በመሆን በደሙ እንዲቤዣቸው ተስፋ የሆናቸው ዘንድ በሕግ መሥዋዕትን ያቀርቡ የነበሩ አይሁድ ኃጢአታቸውን አስወግዶ ሕሊናቸውን ንጹሕ የሚያደርገውን እውነተኛውን የእግዚአብሔር በግ በአካል ባገኙት ጊዜ በእርሱ ደም ከመዳን ይልቅ ደሙ በእኛና በልጆቻችን ላይ ይሁን በማለት ዕዳ በደል ሆነባቸው። በባሕሪው ሕማም የሌለበት ጌታ የእኛን ሥጋ ገንዘቡ በማድረጉ በእርሱ ገላ ላይ ያሳረፉት ግርፋት እስከ አጥንቱ ድረስ ተሰማው። ዓለምን በመሃል እጁ የያዘው ጌታ የእኛን ስብዕና ገንዘቡ አድርጓልና መስቀሉን ተሸክሞ ቀራንዮ ኮረብታ ለመድረስ ጉልበቶቹ ዛሉ። እግዚአብሔርን እናውቃለን የሚሉ የአይሁድ ካህናት ፈጣሪያቸውን ለአሕዛብ ገዢዎች አሳልፈው ሰጡ። አሕዛብም ለእግዚአብሔር ቀንተናል በማለት አምላካቸው ላይ የጭካኔ ክንዳቸውን አሳረፉ። እርሱ ግን ልክ በሸላቾቹ ፊት ዝም እንደሚል በግ ተብሎ እንደተጻፈለት ሆነ። ነገር ግን ከእናቶች ዘንድ ሲደርስ እንደነዚህ ጨካኝ የሆኑ አምላኩን የማያውቅ ትውልድና ለመንጋው የማይራሩ እረኞች በኃይለኞቹ ዘመናት ይነሳሉና ይህን ለማሳሰብ ሲል ወደ እነርሱ ዘወር ብሎ መካኖችና ያልወለዱ ማኅፀኖች ያላጠቡ ጡቶች ብፁዓን ናቸው ብሎ ተናገራቸው። ኃጥአንን ከኃጢአታቸው የሚያነጻቸው እርሱ በሰው ልጆች ላይ ሰልጥነው የነበሩትን ሞትንና ሲኦልን በሞቱ ድል ሊነሳቸው በመስቀል ላይ እጆቹን ተቸነከሩ። በዚህ ሁሉ ግን የሚያደርጉትን አያውቁምና አባት ሆይ ይቅር በላቸው በማለት ፍጹም ሙሉ የሆነውን ፍቅሩን ከማሳየት ውጪ አንድም የበቀል ቃልን አላሰማም ነበር። ለፍጥረት ሕይወት የሆነው እርሱ ነፍሱን በራሱ ሥልጣን ከሥጋው ለያት፣ እንደ ፍጡርም ሞትን ቀመሰ፣ ወደ መቃብርም ወረደ። በነፍሱም እንደ ፍጡር በሲኦል በመገኘት በሲኦል ለነበሩት ነፍሳት የምሥራች አላቸው።
በአዳም ስብከት አምላካቸውን በናፍቆት ሲጠባበቁ የነበሩ ነፍሳት ጌታቸው ለአዳም አባታቸው እንደገባው እንደ ተስፋ ቃሉ በመካከላቸው በመገኘቱ እጅግ ደስ ተሰኙ። አዳም በገነት ድምፁን የሰማውን አምላክ ገጽታ በነፍስ ዓይኖቹ ተመለከተው። ሔዋን በገነት ያሳዘነችውን ፈጣሪዋን በነፍስ ዓይኖቿ ለመመልከት በቃች። ከሰማያውያን መላእክት ይልቅ እጅግ የላቀ ምስጋና በሲኦል ተሰማ። ሰይጣንና ሰራዊቶቹ ከኃያሉ ጌታ መሸሻ መደበቂያ ስፍራ አጡ። ነገር ግን ነፍሳት በጌታችን የምሕረት ክንፎች ተሳፍረው ሲኦልን ጥለው ወደ ገነት ሲገቡ፣ አጋንንትም ከነፍሳት ባዶ ወደ ሆነችው ስፍራቸው ወደ ሲኦል ተመለሱ። በሦስተኛው ቀንም ከተፈጥሯዊ ሥርዓት ውጪ እንደ አልዓዛር መቃብሩ የተገጠመበት ድንጋይ ሳይነሳ፣ መግነዙም ሰዎች ሳይፈቱለት በሕቱም ድንግልና እንደተወለደ ከሕቱም መቃብር ሞትን ድል በመንሳት ተነሳ። ይህን የድህነት ሥራ ሰርቶ በመፈጸሙም ወደ መቃብር እንጂ ወደ ላይ ወደ አርያም መነጠቅ የማይችለውን ስብዕናችንን በተዋህዶ ገንዘቡ አድርጎታልና በእርሱ ባሕርያችን በፍጡራን ዘንድ ተመለከ። ኦ አፍቃሪያችን ክርስቶስ ሆይ፣ ለእኛ ያለህ የፍቅር ከፍታ እንዴት ግሩም ነው! ለእኛ ያለህ ፍቅርስ እንዳንተ ወሰን አልባ ነው። ነገር ግን ይህን ብቻ አላደረግህልንም። ጌታ ሆይ፣ ጥምቀትን በራስህ ጥምቀት በመባረክ ከተፈጥሯዊ ሥርዓት ውጪ ከውሃና ከመንፈስ መንፈሳዊ ልደትን ሰጠህን። እንዲህም ስለሆነ ልደታችን በምድር መኖሪያችን በሰማያት ሆነ። አሁን ግዛታችን በሆነችው ሰማይ የምታበራ ፀሐይ አታስፈልገንም፣ ጨለማም የለባትም። በጨለማ የሚያበሩም ጨረቃና ከዋክብት አላስፈለጓትም። ቀንና ሌሊት አይፈራረቁባትም። ቀናትና ወራት እንዲሁም አዝማናት አይቆጠሩባትም። ፀሐያችን እርሱ ክርስቶስ ነው። ነቢዩ ዳዊት በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥኩኝ ብሎ የተመኛት ስፍራ ይህች ናት። እነሆ አሁን እኛም በጥምቀት የዚች ሰማያዊት ስፍራ ዜጎች ስለሆንን የቀን ልጆች ተባልን። ይህችን ቀን ቅዱሳን ስምንተኛዋ ቀን ይሏታል። ከምድራውያኑ ሰባቱ ቀናት ውጭ ያለች ቀንና ሌሊት የማይፈራረቁባት፣ መላእክት ከትመውባት የሚኖሩባት፣ ሁሌም በመለኮታዊ ብርሃን ብሩህ ሆና የምትኖር ይህቺ ስፍራ ስምንተኛዋ ቀን ይሏታል። በተለምዶም ይህቺን ቀን ስምንተኛዋ ሺህ የሚሏትም አሉ። እንዲህም ማለታቸው በእግዚአብሔር ዘንድ አንዲቱ ቀን 1000፣ ሺህም ቀን እንደ አንዲት ቀን ስለምትቆጠር ነው። ሺህ በመጽሐፍ ቅዱስ ዘላለማዊነትን የሚገልጥ ቁጥር ነውና ስምንተኛው ሺህ ሲሉ ለዘለዓለም ከአምላክ ጋር የምንኖርባት የማታልፈዋ ቀን ሲሉን ነው። ሐዋርያው ቅዱስ ጳውሎስም በውስጧ ነዋሪዎቿ ስለሆን ነው ስለኛ ሲናገር እናንተ የብርሃን ልጆች የቀንም ልጆች ናችሁና ብሎ መሰከረ። ይህቺ ናት የክርስቲያኖች ሰንበት፣ በእርሱ ያመንን ከክርስቶስ ጋር የገባንባት የእረፍት ቀናችን ናት። ነገር ግን ሐዋርያው ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለንና በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳን ያለን እኛ ከብዶን እንቃትታለን እንዲል እኛም ይህን ሰማያዊ መኖሪያችንን እንዳናጣ ኃጢአትን ደምን እስከ ማፍሰስ ድረስ ደርሰን ልንቃወመው ይገባናል። እግዚአብሔር አምላክ ለዚህ ክብር ያብቃን ያድርገን ለዘላለሙ አሜን። ወስብሐት ለእግዚአብሔር። ምንጭ መምህር ሽመልስ መርጊያ።
ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ። መዓልትና ሌሊት ተገዙልህ።